5 ቀን ሆኗል።
እሺ።
በጣም ወንድሜ ታሞ ነበረ። ገጠር ነው የነበረው እሱ።
እሺ።
ከዛ በስልክ ሰማሁት። ሰምቼ በቃ እንቅልፍ አጣሁ ማታ ላይ። ከዛ እሱ መምህር ነበርና ቤተሰቦች የምረዳ እሱ ነው። በቃ ሌላ መንግስት ሰራተኛ ከእሱ ውጭ ሌላ የለም። እኔም ቅርብ ጊዜ ነው ያገኘው። ከዛ በቃ እንቅልፍ በቃ መተኛት አልቻልኩም። ከዛ ኩላሊት አሞኛል፣ ሐኪም ቤት ሄድኩት። በቃ ምንም ልዩነት የለም፣ መተኛት አልቻልኩም ብሎ ነው ነገረኝ። ከዛ በቃ ዝም ብዬ በእምነት ውሃ ይዤ መጣሁ church። ከዛ ፕሮግራም ካለቀ በኋላ ወደ አንተ የመጣሁኝ ወንድሜ ታሞ ነበረ ብዬ ነገርኩት። በእናንተ ቤት ሞት አይሆንም፣ በቃ እሱ ይድናል፣ አይሞትም፣ በህይወት ይኖራል ብለህ ነገርክ። አሜን ብዬ ተቀበልኩት። እንደርኩኝ በቃ ለሱ ደወልኩና በቃ እንደዚህ ፓስተር እንደዚህ ብሏል፣ አትሞትም፣ በህይወት ትኖራለህ፣ በእናንተ ቤት ሞት አይሆንም ብሏል ብዬ ነገርኩት። ከዛ እሱም በእምነት አሜን ብሎ ተቀበለ። ያ ቀን ጀምሮ በቃ ሁለተኛ ቀን ደውዬ ስጠይቅ በቃ ድኛለሁ፣ ውሃ መጠጣት አልቻልኩም፣ ምግብ መብላት እንኳን መተኛት አልቻልኩም። አሁን በቃ ድኛለሁ፣ እግዚአብሔር ይመስገን ብሎ ተናገረ።
ኧረ አጨብጭቡ ለጌታ።
ክብር ለእግዚአብሔር ይሁን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አንተን ባርክ፣ በህይወትን ባርክ፣ ልጆችን ያንተ ዘመን ሁሉ እግዚአብሔር ይባርክ።
አሜን። እጃችሁ ከፍ አድርጉ። አንድ ደግሞ የሞት መንፈስ ልሻር ከቤታችሁ ላይ። አሁን እሷ እዚህ መታ ጸልያ ነው። እንደዛ እናንተ ቤት ጥያቄ ያለባችሁ፣ ቤተሰብ የሚታመምባችሁ፣ እናት አባት፣ ልጆች የሚታመምባችሁ እጃችሁን አንሱ። ውጭ ሀገር ምን ሀገር ውስጥ ከፍ አድርጉ። እኔ ሰዎች እናንተ በእምነት ተቀበሉ። እዛ በእምነት ያለ ሰው ይፈወሳል። በኢየሱስ ስም የሞት አዋጅ ተሻረ። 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 ወጥመድ ተሰበረ። አመለጣችሁ። ተከናወኝ። አጨብጭቡ።